እውነት ለመናገር በጣም አለቀስኩ፣ በጣም ተጎዳሁ።
ጎዳሽው እኮ አይኔን ተይ።
እንግዲህ ብትበድለኝም መጥፎ ሰውም ብትሆን የሆነ ነገር ብታደርገኝም እንኳን እንግዲህ ከዚህ ከልጄ በላይ የሚሆን ነገር የለም ብዬ ያለችበትን አፈላልጌ እባክሽን እንታረቅ ብዬ ታረቅኩኝ።
ጎዳሽው እኮ ልቤን ተይ።
ምን ያህል ጊዜ ቆየው አልከኝ በትዳር ላይ?
7 ዓመት።
7 ዓመት ነው የቆየው ሄኖክ በትዳር። ልጅ ወልዷል። ልጁ ሶስተኛ ዓመቷ ነው አይደለም?
አዎ።
እቺ የ3 ዓመት ጸጋ ከሄኖክ እና ከትዳር አጋሩ ጋር እየኖረች አይደለም። ለምን? እሱና ሄኖክና የትዳር አጋሩ አብረው መኖር ስላልቻሉ። ወደ ኋላ መለስ ስንበል ከትዳር አጋር ጋር ምን ያህል ጊዜ ስትተዋወቅ ነበር?
ለ1 ዓመት ከ3 ወር ከ4 ወር አካባቢ በጓደኝነት ቆይተናል።
አካባቢ
ከዛ በኋላ ያለውን ያው እንግዲህ ወደ ትዳር ዓለም ውስጥ ነው የገባሁት።
ቤተሰብ ያውቃል የእናንተን ጋብቻ?
ያውቃል።
ያውቃል።
አዎ።
የእሷም ያንተም።
አዎ።
እንዴት ነበረ ትዳር? አሁን እድሜ 28 ነው አይደል?
አዎ።
ከ28 ላይ 7 ሲቀነስ ስንት ይቀራል? 21።
አዎ።
በ21 ዓመቱ ነው ያገባው ሄኖክ።
አዎ።
እንዴት ነበረ ትዳር?
በሰዓቱ ጥሩ ነበረ። እግዚአብሔር ይመስገን በጣም በሚገርም ሁኔታ ነበረ የምንኖረው። እኔም እሰራለሁኝ፣ እሷም ትሰራለች። መልካም ህይወት እየኖርን ነበረ። በመሀል ላይ እንግዲህ ያው ሰላማዊት ያለችው ነገር ነው። ያው መጀመሪያ ስንነጋገርና አብራኝ ስንኖር አንድ ላይ ለመሆን ስንወስን ያወራነው የተነጋገርነው ምንድን ነው? በሰላም እንደምንኖር፣ ነገ ምንም አይነት ነገር ሶስተኛ ወገን እንደማይገባና ትዳራችንን ቀጥለን ልጅ ወልደን እንደምንኖር ነው ተግባብተን ወደ ትዳር ዓለም ውስጥ የገባነው። ሆኖም ግን ይሄ ሁሉ ነገር ከትንሽ ጊዜ በኋላ ባህሪ መቀያየር መጣ፣ ጸባይ መቀያየር መጣ። ያንን ሁሉ ቻልኩኝ፣ መከርኩኝ፣ አስመከርኩኝ፣ አልተቻለም። በጣም ከባድ ሆነብኝ። ዘመዶቿን አመጣሁኝ። አንድ ወንድሟ ነበረ፣ እሱንም አመጣው፣ በእሱ አስመከርኳት። ከአቅሙ በላይ ሆነች። ድንገት ተነስታ ታለቅሳለች።
እንደው ላቋርጥህና ሄኖክ ወደ አረብ ሀገር የሚለውንም እንጫወታለን።
ወደ አረብ ሀገር
ትዳር በያዛችሁ ከስንተኛው ጊዜ በኋላ ነው አለመግባባቱ እየጨመረ የመጣው?
ቢያንስ ትዳር ከያዝን ከአንድ አመት በኋላ።
ከአንድ አመት በኋላ።
አዎ፣ ከአንድ አመት።
እድሜዋ በአንተ አቻ ናት?
ትንሽ ታንሳለች።
ታንሳለች።
አዎ፣ ታንሳለች፣ እሷ ታንሳለች።
እሷ
እና ያው እንግዲህ እንደዚህ አይነት ባህሪ መጣ። ቤተሰቦቿንም ሰበሰብኩ፣ ሊሆንልኝ አልቻለም። እኔ ያው ትቼ ወጣሁኝ። ልጅም ስለነበረች ብዙም ንብረትም አፍርቼም ስለነበረ ያንን እያስተዳደረች እየሰራች እኔ ሌላ ስራ ጀመርኩኝ። በጓደኞቼ ምክንያት ተመልሼ ገባሁኝ። ታረቅን ማለት ነው።
ምን ያህል ጊዜ ወጣህ ቆየህ ወጥተህ?
አንድ ወርም አልሞላኝም። ያው ለብቻዬ የተከራየሁኝ፣ ምንም ይዤ የወጣሁት ነገር የለም።
እሷ ለብቻ መኖር ጀመረች።
ጀመረች። ያው እዛው ቤት ውስጥ መኖር ጀመረች። ምግብ ቤት ነበረን፣ ግሮሰሪ ምናምን ማለት ነው። እሱን ትቼ ወጣሁኝ። ያው እኔ ሌላ ስራ ገባሁ። ግን አንድ ወር ሳይሞላ አስታረቁ።
ማን ያስተዳድረው ነበር ምግብ ቤቱን፣ ግሮሰሪውን?
እሷ ናት። እሷ በፊት ያው አብረን ነበር። እኔም እሰራለሁ፣ እሷም ትሰራለች። ጠዋት ወጥተን ማታ ነበር የምንገባው። ግን በመሀል ያው አለመግባባት ስለመጣ፣ በጣም እጅግ የባሰ አለመግባባት ስለሆነ ትቼ ወጣሁኝ። እኔ አንድ ወር ሳይሞላኝ ግን አስታርቀውኝ ተመልሼ ገባሁ። አሁንም ነገሩ በጣም ከረረ፣ እጅግ በጣም ከረረ። አሁንም ከረረ ከረረ። መውጣት አለብኝ ብዬ ወሰንኩ። አሁንም ሁለተኛ ጊዜ፣ ምክንያቱም እዛ ጋር የሚፈጠረው ነገር የሆነ ነገር ባደርጋት የሆነ ነገር ብታደርገኝ ነገ ወንጀለኛም እንዳልሆን ወንጀለኛም እንዳትሆን እኔ ፈራሁኝ። ዳግም ቤተሰቦቿን ሰብስቤ እንደገና እንድንታረቅ አደረግኩኝ። ታረቅ። ስራው ጥሩ ስራ ሆኖ ሌላ ስራ ሌላ branch ከፈትን። ያ ስራ እየሰራን እያለን አሁንም ደግሞ አለመግባባት መጣ።
መቼም እንደው ላቋርጥህና ሌሎች ወጣቶችም አንተ እድሜ 21 ሆኖ እሷም ደግሞ ከ21 ዓመት አነስ ብላ የተለያዩ ስራዎችን ስትሰሩ ምግብ ቤት፣ ግሮሰሪ፣ እሱም መስራት፣ መክፈት፣ ማስተዳደር፣ ሌላ ቅርንጫፍ መክፈት ይህንን ጥንካሬ ዝም ብዬ ላልፈው አልፈልግም። ለጊዜው ያንተና የእሷን የትዳር ግንኙነት ቆም ላድርገውና እንደው እንዴት ነበር ይሄ ስራ ታታሪነቱን እሱን ንገረኝ እስኪ፣ ወጣቶችን በደንብ እንዲሰሙ ብዬ ነው።
ስራ እጅግ በጣም ከኔ በላይ ጎበዝ ናት። ሌሊት 11 ሰዓት ከኔ ጋር ትወጣለች። ማታ 5 ሰዓት 6 ሰዓት ነው የምንገባው። በጣም ጎበዝ ናት። እኔም በጣም እሰራለሁኝ፣ እሷም ትሰራለች። እቁብ ቤታችን እንሰበስባለን። ያችን እቁብ እኔ account ላይ ተቀመጠ፣ እሷ account ላይ ተቀመጠ።
ከመጣላታችን በፊት ያው እንደዚህ አይነት ነገር ቁጥጥር አልነበረም። እኔ ጋም ገንዘብ ካለ እሷ ጋም ገንዘብ ካለ የታረክሽው የታረክኩ የሚባል ነገር አልነበረም። እና ይህንን ሁሉ ስንከፍት እንጀራ ቤትም ነበር የሌላ ሶስተኛ ስራ። ይህንን ሁሉ ስንከፍት ቁጥጥር የለም። በጥሩ ሁኔታ ነው መስራት የቻልነው ማለት ነው። ውጤታማ ሆንን በመተማመናችን፣ እሷን በመስራቷ እኔም በመስራቴ ውጤታማ ሆንን፣ ፍሬያማ ሆንን።
የስራው አመንጭ ማን ነው ግን መጀመሪያ ላይ?
እኔ ነኝ። እሷ ተማሪ ነበረች። እኔ መነሻ ያው ባጃጅ ነበረችኝ፣ ተቀጥሬ ነበር። ከዛ የራሴን ገዛው፣ እሷን ሸጬ ነው ተያይዤ ወደዚህ ስራ የገባሁት።
ጎበዝ።
እና ውጤታማ ሆንን። ይሄን እየሰራን ሶስት ነገር መስራት ቻልን ማለት ነው። ኑሯችንን አሸነፍን። ጥሩ እየሰራን ነገ ቤት ገዝተን የሆነ የራሳችን ቤት መኪና ገዝተን የሚል ሀሳብ አመጣን። መጨረሻ ላይ ያው እንዳልኩ ነገሮች ምን እንደሆነ ባላወቅኩት መንገድ ልጅቷ እየተቀያየረች እየተቀያየረች
ዋናው የግጭቱ መነሻ ምንድን ነው? ሁሌ የምትጨቃጨቁበት ጉዳይ ገንዘብ ነው።
ገንዘብ ወደ ገንዘብ መጣን። መጀመሪያ የምንተማመንበት ገንዘብ በኋላ ላይ ቅሬታ ማምጣት አዎ አዎ አለመግባባት መጣ።
ገንዘቡ እዚህ ጋርም ይሰራል፣ እዛ ጋርም ይሰራል። ገንዘቡ እየገባ መጣ፣ አለመግባባት መጣ።
በፊት እኔ ጋም ተቀመጠ እሷ ጋም ተቀመጠ፣ ችግር አልነበረውም።
በኋላ ላይ ግን ምን ማለት ጀመረች?
በኋላ ላይ አንደኛ እንጀራ ቤቱ ብዙ እንጀራ ወጣ ነበር። ወደ 4,000 ምናምን እንጀራ ወጣለሁኝ።
በቀን?
አዎ ይሄንን ሳወጣ ባጃጅ ተከራይቼ ነበር የማደርሰው። በባጃጁ ማታ ብር ሰብስቤ እመጣለሁ። ጠዋት ሌሊት ተነስቼ አደርሳለሁ። እሷ እዛ ግሮሰሪና ማከፋፈያው ምናምን ሰራተኛ እየወከለች ትሰራለች።
እሺ።
እና እንጀራ ቤቱ ላይ ከዛኛው የተሻለ ብር ማምጣት ጀመረ። እና እኔ መሰብሰብ አለብኝ ብሩን፣ አንተ እዚህ መስራት አለብህ ስትል ያው እኔ ምንም ስላልመሰለኝ በሰዓቱ እኔ ምንም ያው ፍቅር እንጂ ሌላ ነገር አዎ ምንም ስላልመሰለኝ ችግር የለውም ግን ይከብድሻል።
እሷ ጋር ሆነ እኔ ጋር ሆነ
ምክንያቱም በየቦታው ነው የምትዞሪው፣ ብዙ ቦታ የምትዞሪበት ነገር ስላለ ትደክሚያለሽ። እኔ ባጃጅም ይዣለሁ፣ በባጃጅ ዞር ዞር ብዬም ማምጣት እችላለሁኝ ስላት አይ ግድ የለም እኔ ነኝ አለች። ያንን የእንጀራ ቤት ብር ማምጣት ጀመረች፣ መሰብሰብ ጀመረች። የዕቁብ ብር ምናምንም በእኔ account መግባት አለበት አለኝ። ከዚህ በፊት ቁጥጥር አልነበረንም። አሁንም እኔ ምንም አልጠረጠርኩም። በቃ ያው ይቀመጥ ችግር የለውም ብዬ እሷ ጋር መቀመጥ ጀመረ። የእንጀራ ቤቱም ቀን ከቀን እንጀራ ቤቱ እየቀነሰ መጣ፣ ስራው እየቀነሰ መጣ፣ ስራው እየቀነሰ መጣ፣ ገንዘብ ኢኮኖሚ እየወረደ እዛ እስቲ ቁጭ ብለን ማውራት አለብን ብዬ አናገርኳት።
ምንድነው ችግሩ?
አዎ ለምንድን ነው? አንደኛ ስራ እየቀነሰብን ነው፣ ሁለተኛ ገንዘብ እያጣን ነው። ለሰው መስጠት የምንችል ሰዎች ዛሬ ግን እኔና አንቺ ገንዘብ እያጣን ነው። በምን ምክንያት ነው አልኳት። አይ እንዴት ልትጠረጥረኝ ቻልክ? እስከ ዛሬ ድረስ እንደዛ አይነት ነገር አውርተንም አናውቅም፣ ጠርጥረኝም አታውቅም። አሁን ግን ለምን ልትጠረጥረኝ ቻልክ? እኔ ብዙ ጊዜ ብር ስታመጣ አንተ ጋር ሲቀመጥ እኔ እንደዚህ ብዬ አውቃለሁ ወይ አለች። አይ ትሰርቂያለሽ ወይም የሆነ ነገር ታድርጊያለሽ ማለት አይደለም፣ ግን
ስራው ከጊዜ ወደ ጊዜ እየቀነሰብን መጣ፣ መነጋገር ይገባል።
እየቀነሰ ስለሆነ አዎ ለምንድን ነው አዎ እንደ ሚስቴ እስከሆንሽ ድረስ ማናገር አለብኝ ወይ ከኔ ወይ ካንቺ ወይ ከሰራተኛ ሊሆን ይችላል ይሄ ችግርና ችግሩን መፍትሄ ሰጥተነው ወደ ስራ እንድንገባ ብዬ ነው አልኳት። በዛ ኮረፈች።
እንቀጥላለን።
እና ያው ጭቅጭቁ በጣም ከረረ። ምንም ልመልሰውም አልቻልኩም። የግሮሰሪውና የምግብ ቤቱ ስራ በጣም ተቀዛቀዘ። ከሰርን ማለት ይቻላል። በቃ ዜሮ ገባሁኝ። ምንም ማድረግ አልችልም። ያው አንዱን ስራ ብቻ ማስቀጠል አለብኝ። ያው ሙሉ ለሙሉ ከስራውም ላለመውጣት ምግብ ቤቱንና ግሮሰሪውን ዘጋን። ወደ እንጀራ ቤቱ ተሰማራን ማለት ነው። እንጀራ ቤቱን ጥሩ እየሰራን እንደገና ያው ስራው ወደዛ ተመለሰልኝ። ጥሩ ስራ ሆነ። እሷን ማሳረፍ ፈለኩኝ። በቃ አንቺ ረፊ፣ እንደዚህ ከሆነ እኔ ብቻ በቃለሁኝ እዚህ ስራ ላይ አንቺ ማረፍ አለብሽ አልኩኝ። እኔ እዛ ስራ እየተሰማራሁኝ እሷም ወደ እርግዝናው ሄደች፣ አረገዘች። እናም ያንን ስራ እየሰራሁ እሷ ወደ 9 ወር ሞላት። ይሄንን ባደረግን ሰዓት ልክ 9 ወር በሞላት ሰዓት ላይ ሌላ ጭቅጭቅ መጣ። አሁን ምንድነው እንግዲህ ትታኝ ነበረ። ይሄ ገንዘቡ በእኔ account ይሁን በአንተ account ይሁን የሚለው ነገር ትታኝ ነበረ። ልክ 9 ወር ሲሞላት እኔ እንግዲህ አልጋ ላይ ልሆን ስለሆነ ታርሼ እስከምወጣ ድረስ ማታ ማታ የምትሰበስባቸውን ገንዘቦች በእኔ account መቀመጥ አለበት አለች። አንደኛ በዛ ሰዓት የሆነ ነገር ብናገራት ጥሩ ሊሆን ስለማይችል ብዬ እሺ አልኩኝ፣ ተስማማሁኝ።
ያንን ገንዘብ ማታ ሰበስባለሁ። ጠዋት ላይ ለጤፍ የሚከፈል ብር አለ፣ ለእሱን እከፍላለሁ። የሰራተኛ እያስቀረሁኝ ሌላውን ገንዘብ በእሷ ማስገባት ጀመርኩ። ያው ወሯም ገብቶ ስለነበረ ወለደች።
እሺ።
ወለደች። እቤት ተመልሰን መጣን። ያው ጤና ጣቢያ ሄዳ ነበር የወለደችው። እዛ መጣች። ስራው እዛ ሄጄ በነበርኩበት ሰዓት የሚረዳን ሰው ስላልነበረ፣ ሌላ ሰው ስላልነበረ ትንሽ ስራው ተቀዛቀዘና እንደገና ደግሞ ወደ በፊቱ ስራ ወደ መቀዛቀዙ ሄደ። እንደምንም ብዬ ለመቋቋም ቻልኩኝ። ያንን ስራ እንደምንም አድርጌ አሁንም ወደ ቦታው መለስኩ። ልክ በወለደች በሁለተኛው ወር እንደዛ አካባቢ ላይ በጣም የከረረ በጣም የከረረ ጭቅጭቅ ተነሳ። ደግሞ በድጋሚ ገንዘብ አነሰ። ጠዋት ትነሳለች ማልቀስ፣ ማታ ማልቀስ። አሁን የመጨረሻ ጊዜ ቤተሰቦቿን ሰበሰብኩኝ፣ የኔንም ቤተሰብ አመጣሁኝ።
እሺ።
እንግዲህ ይቺ ልጅ አራስ ቤት ናት።
አዎ።
ምንድን ነው ማድረግ ያለብኝ? ስራውም በእንደዚህ አይነት ሁኔታ ትላንትና ተጨቃጭቀን ያን ሁሉ ገንዘብ አጣሁኝ፣ ያኛው ስራ ቀረ። አሁንም ይሄንን ስራ ላጣው ስለሆነ እባካችሁን የሆነ መፍትሄ ስጡኝ። እሷንም ላጣት ነውና ምንም ባላወቅኩት ነገር ታለቅሳለች፣ ትከፋለች፣ ገንዘብ ትላለች፣ ከአቅሜ በላይ ሆኗልና እባካችሁን ብዬ ዘመዶቿንም የኔንም ዘመዶች አመጣው። መልስ ልትሰጥ አልቻለችም። ያው ታለቅሳለች፣ በጣም ነው የምታለቅሰው። የውስጧን አውጥታ ለመናገር አትችልም፣ መናገር አልቻለችም። እነሱም አይ ምንም ማድረግ አንችልም፣ እንግዲህ ከእግዚአብሔር ጋር አንተ አስተካክለው ብለው ሄዱ። ያንን ስራም እየሰራሁኝ ያው ትንሽ ቀን ቆዩ። አንድ 3 ቀን እንደቆዩ በጣም ባሰብኝ። ምንድን ነው ማድረግ ያለብኝ? በቃ አቃተኝና ትቼ ወጣሁ። አራስ ቤት እያለች ሁሉን ነገር አሟላሁላትና እናቴ እዛ ስለነበረች እሷን እያረሰች ስለነበረ እኔ ትቼ ወጣሁ። ቤት ተከራየሁ። እናቴ እዛ አለች። እሷ እያረሰቻት እየመጣሁ እየጠየቅኩኝ ስራው ቆመ፣ እቃውም ተሸጠ፣ ዜሮ ገባን ማለት ነው። ከዛ በኋላ ነው ብጥብጥ የመጣው። በጣም ያልሆነ ነገር ውስጥ ገባሁኝ። እኔም ወደ 6 ወር ያክል ምናምን ተለያየን ማለት ነው። ልጅቷን እየመጣሁኝ አያለሁ፣ እምረዳትን ነገር እረዳታለሁ። ያንን ስራ ሳቆም ራይድ አገኘሁኝ። እኔ ራይድ እየሰራሁ ልጅቷ ደግሞ ያው ጡት እምቢ ብሏት ስለነበረ ይሄ የጣሳ ወተት ነው የምትጠቀመው። እሱን ወተት እየገዛው እያመጣሁ፣ ዳይፐርም እያመጣሁ፣ ገንዘብም እየሰጠሁ፣ ቤት ኪራይም እየከፈልኩ አራስ ቤት ስለሆነች እንግዲህ ማን አላት ብዬ ያንን ነገር እያደረግኩ የራሴን ኑሮ መኖር ጀመርኩ።
እሺ።
ልክ ከ6 ወር በኋላ ስራ መስራት አለብኝና ቤተሰብ ጋር ልወስዳት ነው አለችኝ። እባክሽን ልጅቷ ትንሽ ትጽና፣ እኔና አንቺ ስላልተግባባን እኔ ገንዘብ እያመጣሁ እየሰጠሁሽ ነው፣ ቤት ኪራይም እየከፈልኩ ነው፣ ምግብሽንም እያሟላሁ ነው። እንግዲህ አብረን መሆን የምንችልበት ነገር ካለ የምታስተካክይ ከሆነ የትላንትናውን ባህሪሽን ከተውሽ ያንን ያጣነውን ገንዘብ ነገ ስለምናገኘው ተመልሼ የምገባበትን ነገር እኔም ላመቻች፣ አንቺን ባህሪሽን ታይ አልኳት። አይ እኔም የራሴን ስራ ገንዘብ ስለሌለኝ ገንዘብ እንደሌለኝ ስላወቅክ ነው ትተኸኝ የሄድከው። ገንዘቡን አንተ በሙሉ ጠቅልለህ ይዘህ ሄደሃል። እኔም ደግሞ ሰርቼ ምን አይነት ሰው እንደሆንኩ አሳይሃለሁ። ልጅቷን ግን ቤተሰብ ጋር ወስዳለሁ አለች። ወሰደቻት።
ያን ልጅህ ወደ ቤተሰብ ጋር ስትወሰድ እድሜዋ ምን ያህል ነበር?
7 ወር አካባቢ።
7 ወሯ።
አዎ 7 ወሯ ነው። ልክ በሳምንቴ በወሰደቻት በሳምንቱ ልጠይቅ ስመጣ የለችም። ያው ይሄን ያህል ሳምንት ሆኖታል ከወሰድኳት ምናምን አለችኝ።
ከአዲስ አበባ ውጭ ነው?
እዚህ ጥቁር አንበሳ አካባቢ ነው የወሰደቻት።
ነው እንዴ? እሺ።
አዎ ጥቁር አንበሳ አካባቢ ነው።
አዎ።
እውነት ለመናገር ልጄን እጅግ በጣም ነው፣ መቼም ልጁን የሚጠላ አባትም እናትም የለም። እኔ እጅግ በጣም ወዳታለሁ። እጅግ በጣም ብዙ ነገር መስዋዕት ከፍዬላታለሁ። ወሰድኩ የምትለኝ ነገር ስሰማ በቃ እኔ በሰዓቱ በጣም ተበሳጨሁ። በጣም በእውነት ለመናገር በጣም አበድኩኝ። ምንም ማድረግ አልቻልኩም። ያው ትንሽ እጄ ላይ ገንዘብ ስለነበረ ወደ ስራ ሄድኩኝ። የሆነ ገንዘብ ሰጠኋት ለልጅቷ፣ የሆነ ነገር ግዢና ስጫት አልኳት። ወደ ስራ ሄድኩኝ። ስራዬን ትንሽ ሰራሁኝ። ልክ አንድ ወር እንደሞላኝ የልጅቷ ነገር አላስችል ስላለኝ እንግዲህ ብትበድለኝም መጥፎ ሰውም ብትሆን የሆነ ነገር ብታደርገኝም እንኳን እንግዲህ ከዚህ ከልጄ በላይ የሚሆን ነገር የለም ብዬ ያለችበትን አፈላልጌ እባክሽን እንታረቅ ብዬ ታረቅኩኝ። ልጄን አምጪልኝ አልኳት። ልጅቷን ስታመጣት አክስቶቿ ጋር ነበር የወሰደችው። እውነት ያው ለመጉዳት አስበው ሳይሆን አሮጊት ስለነበሩ፣ ትልቅ እናት ስለነበሩ፣ ለራሳቸው የሚረዳቸው ሰው ያስፈልግ ስለነበረ አዎ።
የሚጦሩ ናቸው።
እና ልጅቷ በጣም ተጎድታለች።
ህፃኗ።
አዎ ጠቁራለች፣ ቆሳስላለች፣ ምናምን ምናምን ብቻ ብዙ ነገር ተጎድታለች። ወደ ሕክምና ወሰድኩኝ፣ አሳከምኩ። እሷም ከስራ ወጣች፣ ቤት ትንሽ ቁጭ አለች። አንድ 3 ወር ቁጭ አለች። እኔ እጄ ላይ የተወሰነ ገንዘብ ነበረ፣ ቤት ኪራይ ምንም ከፈልኩኝ። ልክ በታረኩኝ ከባለቤቴ ጋር በታረኩ በሳምንቱ ምናምን ራይዷ ተሸጠችብኝ መኪናዋ እና ስራ ፈታው ማለት ነው። ስራ ፈታው፣ ትንሽ ቀን ስራ ፈታሁኝ፣ ገንዘቡም አለቀ። ቤት ኪራይ ከፈልኩ፣ ያው አንዳንድ ነገር ያው የቤት ወጪ ብዙ ነገር ስላለ ገንዘቡም አለቀ። አንድ ጓደኛዬ ስራ አገኘልኝ፣ መኪና አገኘልኝ ሆቴል ላይ፣ ትልቅ ሆቴል ላይ ነው። እዛ ስራ ገባሁ። ጥሩ ገንዘብ ማግኘት ቻልኩኝ። ቤተሰቤን ማስተዳደር ቻልኩ ማለት ነው። በድጋሚ ገንዘቦች ተበዳድሬ ነበረ። ያንንም ገንዘብ መመለስ ቻልኩኝ። ቤት ኪራይንም ከፈልኩኝ፣ የቤቴንም ነገር ማሟላት ቻልኩኝ። እና እኔም ስራ መጀመር አለብኝ፣ አንተ ብቻህን ትጎዳለህ፣ እኔም ልስራ አለች።
እሺ።
አይ ልጅቷ እንዳትጎዳ ትንሽ ጊዜ እኔ ልስራ፣ ግድ የለሽም መስራትሽ አይቀርም፣ ያው እኔ ብቻዬንም ሊያቅተኝ ስለሚችል ትሰሪያለሽ፣ ግን ትንሽ ጊዜ ልጅቷን እንታደጋት አልኳት። አይ በጭራሽ አለችኝ። ሰራተኛ መቅጠር አለብን አለች። 1600 ብር ሰራተኛ አስገባን። እሷም ስራ ጀመረች፣ እኔም ስራ ጀመርኩ። እየሰራን ልክ አንድ 2 ወር እንደሰራች ጥሩ ስራ ስላለ ጥሩ ስራ እየሰራው ስለሆነ አንተ ከዛኛው ስራ መውጣት አለብህ አለች። አይ እኔም የምሰራበት ጥሩ ገንዘብ አገኛለሁ፣ አንቺም እዛ ጋር የምታገኙን ነገር በእኔ ቦታ ሰራተኛ ተኪና ሰራተኞች አስገቢና አንቺም የሆነ ገንዘብ ይዘሽ ነይ፣ እኔም የሆነ ገንዘብ ይዤ እመጣለሁ፣ ትናንትና ያጣነውን ነገር መክፈት እንችላለን አልኳት። በዚህ ተስማማን። እሺ አለችኝ። እውነትም እየሰራች ልክ ሶስተኛ ወር ላይ ስደርስ ወይ ከትዳርህ ወይ ከስራው አለችኝ።
መልቀቅ አለብህ።
አዎ፣ ወይ ከትዳርህ ወይ ከስራው
ለቀህ እኔ የምሰራውን ስራ ልታግዘኝ ይገባል ነው።
አዎ፣ እኔ ጋር መስራት አለብህ አለች። ውይ አንቺን ከማጣ ስራውን ባጣ መርጣለሁ። ለምን የልጄ እናት አይደለሽም ትዳሬን ለምን አጣለሁ ብዬ ስራውን አቆምኩኝ። ወደ እሷ ስራ ስገባ አንደኛ የማልፈልገውን ስራ ነው የጀመረችው። የማልፈልግበት ቦታ ነው፣ እኔ የማልፈልገው ቦታ ነው ስራ የጀመረችው። በሰዓቱ ምንም ማድረግ ስለማልችል ከእሷ በላይም እንግዲህ እሷንም ማጣት ስለሌለብኝ ብዙ ሁለት የኔንም አማራጭ የእሷንም አማራጭ ማጣት ስለሆነ ግዴታ ወደ እሷ ስራ ገባው ተስማምቼ።
እሺ።
እኔ ትንሽ የቆጠብኳትም ገንዘብ ነበረ ከቤት ኪራይም ከምንም የተረፈችውን። ያን ስራ ስላቆምኩኝ በድጋሚ ያ ቤት ኪራይ መጣ። ያንን ከፋፈልኩኝ፣ የሰራተኛም ነበረ፣ ያንን ከፋፈልኩኝ፣ እኔ ገንዘብ አለቀ። እሷ ጋር ጥሩ ስራ እየሰራን ጥሩ ገንዘብ ማግኘት ቻለን። እውነትም እሷም እየሰራች ነው፣ እኔም እየሰራ ነው። ገንዘቡን በየ2 ቀኑ በየ3 ቀኑ እዛ ንብ ባንክ ነው የምትጠቀመው። እዛ እየወሰድኩኝ አስቀምጣለሁኝ። በእሷ account ነው የማስቀምጠው። ምክንያቱም ትናንት የተደረገውን ነገር ወደኋላ ተመልሰን እንጨቃጨቃለን፣ እንለያያለን የሚል ሀሳብ በጭራሽ በአእምሮም ተፈጥሮብኝም አስቤውም ስለማላውቅ በእኔም account ይቀመጥ ወይ በሁለታችንም ብዬ አላቅም። እየወሰድኩ አስገባለሁኝ። እና ምን አደረገችኝ? ቤት ኪራይ ደረሰ። ቤት ኪራይ መዲ ቤት ኪራይ ደርሷልና የቤት ኪራይ ክፈይልኝ አልኳት። አልከፍልም አለች። ባል እያለ ሚስት ሊከፍል አይችልም።
እስካሁንም እየከፈልክ ነው፣ ክፈል።
አዎ አንተ ነህ መክፈል ያለብህ እንጂ ሚስት ቤት ሀገር ነው እንደዚህ አይነት ወጪ ልታደርግ የምትችለው። ያው እኔ አንቺ ጋር እየሰራው ስለሆነ ስራ ስላቆምኩኝ አብረን ነው እየሰራን ያለ ነው። እንዴት እንደዚህ ታድርግኛለች ስላት አይ አልከፍልም አለች።
አይሆንም።
አልከፍልም አለች። አዎ መንጃ ፍቃድም ማሳደስ ነበረብኝ። የዛም ገንዘብ አልነበረኝም። ያንንም ስጭኝ አልኳት።
እሺ።
ያንንም ፍቃደኛ አይደለችም። ተበድሬ ሁለቱንም ነገር ጉዳይን ፈጸምኩኝ።
እሺ።
ከዛ በኋላ ከእሷ ስራ ወጣሁኝ። ወደ ራሴ ወደ ግል ስራ ጀመርኩ።
እሺ።
ወደ ግል ስራ ጀመርኩ። የተወሰነ ገንዘብ አገኘሁኝ። በወጣሁ በትንሽ ጊዜ ያንን ገንዘብ ሳገኝ ጓደኞቿ ነገሯት። ያው እኔ አልነገርኳትም ነበር፣ በራሴ account ነው ያስገባሁት።
እሺ።
ያንን ገንዘብ እንዳገኘው ስትሰማ ኑሮውን በቃ ጠዋት ማታ ጭቅጭቅ መጣ። አንተ እንደዚህ ማድረግ አለብህ፣ አንተ እንደዚህ ማድረግ አለብህ፣ ያንን ስራ መስራት የለብህም። እንደገና ተመልሳ በጭራሽ እኔ ይሄንን ስራ ነው የምሰራው አልኳት። አይ በቃ ጭቅጭቅ ተፈጠረ፣ በጣም የከረረ ጭቅጭቅ ተፈጠረ። ለ2 ወር ያክል ቤት ውስጥ አልጋ ለይተን ኖርኩኝ ማለት ነው። አልጋ ለይን 2 ወር ያክል አታናግረኝም፣ አላናግራትም። ለልጅቷ ብቻ ያው ፍቅር እንድትሰጣት እኔም ፍቅር እንድሰጣት ተነጋገርንና 2 ወር ሙሉ አንነጋገርም፣ ቤት ውስጥ ተቀመጥን ማለት ነው። ቤት ኪራይም ከፈልኩኝ፣ የሰራተኛም ከፈልኩኝ። ከእሷ ጋር የሚያገናኝ ነገር ከዚህ በኋላ ምንም ስለሌለ በምን እንገናኝ? ልታናግረኝም አልቻለችም። 2 ወር ሙሉ በሰላም ቁጭ አለን ማለት ነው። እና መጨረሻ ጸባችን ላይ የወጣው ጊዜ ምንድን ነው ያደረገችው? ሰራተኛ ቤት ነበረች። ሌሊት 6 ሰዓት አካባቢ ነው ከስራ የገባችው። ስልክሽን አለቻት የሰራተኛዋን። ስልኳን ተቀበለችና ፎቶ ውስጥ ስትገባ የእሷን ልብስ ለብሳ ፎቶ ተነስታለች ይመስለኛል። እንግዲህ እኔ አላየሁም አለችኝ።
በግምት አዎ።
እሷ ስላለችኝ ነው የምልህ።
ስላለች፣
እንግዲህ ስልኩ ላይ እኔ አላየሁም። እና እኔ ልጄን አቅፌ ተኝቻለሁ። የሆነ በቃ የሚጓጓ ነገር ጩኸት ምናምን ሰማሁኝ ማለት ነው። ስነሳ ከሰራተኛዋ ጋር ጉሮሮ ለጉሮሮ ተያይዘዋል። ሁለቱን ገላገልኩኝና እንዴት ትገላግለኛለህ በሚል ጸብ አነሳች። ወደ እኔ ዞረች። ምንድን ነው እኔ በሰዓቱ ያሰብኩት ከዚህ በፊት ይህን ያህል ስለተለያየን እኔን የምትጣላበት ነገር ፈልጋ ስለሆነ ደብድቦኛል እያለች ነው። አረ ችግር የለውም ፖሊስ ጣቢያው ደግሞ ቅርቤ ስለሆነ መምጣት እችላለሁ አልኩኝ። ሄድኩኝ። ሲሄድ በቃ በአንድ እግሯ አቁማለች ፖሊስ ጣቢያው። ደብድቦኛል፣ እኔ ከዚህ በኋላ አይኑን ማየት አልፈልግም፣ ይውጣልኝ ምናምን እያለች እዛ ትጮኻለች። እንደዛ ከሆነ ምንም በሌላ ምክንያት ልታደርጊ አትችይም፣ እኔን ውጣልኝ ብትይ ኖሮ እኔ እወጣልሽ ነበረ። ችግር የለውም በቃ ተዋት፣ ዛሬ አልጋ ይዤ አድራለሁ፣ ጠዋት ላይ ግን እወጣለሁኝ ብዬ አዎ ይውጣልኝ አለች። ውጪ አደርኩኝ። ጠዋት ላይ ወጣሁኝ ማለት ነው። ወጣሁ፣ ቤት ተከራየሁ። ከዛ በምን ተስማማን? እኔ ያው የሰራተኛዋን ልከፍል፣ ምግቧን አንዳንድ ነገር ላሟላ፣ ልብስም መግዛት ካለብኝ ልገዛ፣ እሷም ያንን ልታደርግ ተስማምተን ተለያየን። ወጣሁ። ልክ ያቺ ሰራተኛ ወደ 8 ወር ሙሉ ተቀመጠች ማለት ነው። ከዛ በኋላ 8 ወር ተቀመጠች። እየሄድኩኝ ልጄን አያለሁኝ። እሷም አጋጣሚ ስትመጣ ታየኛለች። ያው ቤት አልገባም። ልጅቷን ጠይቄ አጫውቼ ማልበስ ያለብኝን አልብሼ ምግቧን ገዛዝቼ ወደ ስራዬ እሄዳለሁኝ። መጨረሻ ላይ ምን አደረገች? ያችን ሰራተኛ አባረረቻትና ልጅቷን ዘመዶቿ ጋር ወሰደቻት።
እድሜዋ ምን ያህል ነበር ያኔ ልጅህ?
2 ዓመት ከምናምን ነው፣ ከ8 ወር እንደዛ አካባቢ ነው። ልጠይቅ ሲሄድ የለችም። ሰራተኛዋ ደወለችልኝ። በቃ ወጥቻለሁ፣ የአንድ ዓመት ደሞዝም አልሰጠችኝም፣ እኔ ሄጃለሁ። እግዚአብሔር እንግዲህ የልፋቴ እኔ ልጅቷ እንደዚህ ከሆነ ያሳደግኩት ችግር የለውም ብላ እያለቀሰች ደወለችልኝ። ግድ የለሽም እኔም ላናግራትና ቤተሰቦቿም ስላሉ በቤተሰቦቿ አድርገን እኔም የምከፍለው ነገር ስላለ የሰራተኛ ብዬ ያንን ገንዘብ እንሰጥሻለን አልኳት። 3 ቀን አልኩ ልጅቷን በወሰደቻት በሶስተኛው ቀን ደወለችልኝና አይ የተወሰነ ገንዘብ ሰጥታኛለች፣ በቃ ትደውልላት አለች። እሺ እግዜር ይስጣት አልኩኝና ደወልኩላት። እኔ ልጅቷን ናፍቃኝ ነበረ፣ ልጅቷን ማየት እፈልጋለሁ አልኳት። አይ ልጅቷ የለችም አክስቴ ጋ ሄዳለች፣ ላመጣት አልችልም አለች። እንደዛ ስትለኝ የሴቶችና ህጻናት ሄጄ ከሰስኩ።
እሺ።
ተጠራች።
አላሳይም አለችኝ ብለህ?
አዎ፣ ምክንያቱም እሷ ጋር መቀመጥ አለባት። ያው ህጻን ልጅ ናት፣ እኔ ጋም ትሁን አልልም። ገንዘብ እረዳለሁኝ። ያንንም አልፈልግም ካለች እኔ ጋር ትቀመጥ፣ እኔ ከእሷ ገንዘብ አልፈልግም። ልጅቷን ግን የኔንም ፍቅር የእሷንም ፍቅር የምታይበት ነገር ይመቻችልኝ ብዬ ነው እኔ የከሰስኩ። መጣች፣ አመጣልታለሁ፣ ገንዘብ ግን ያንሰኛል፣ ገንዘብ ይጨመርልኝ አለች። ስንት ትሰጣታለህ ሲሉኝ፣ አንደኛ እኔ የምሰራው ስራ የቀን ገቢ የለውም፣ የሆነ ነገር ጠብቄ ነው እንግዲህ በ2 ወርም በ3 ወርም በ5 ወርም በየሳምንቱም ላገኝ እችላለሁ። ግድ የላችሁም፣ እሷ እኔ በፊት ከዚህ ከምከፍላት የሆነ ነገር እጨምራለሁ። 1600 ብር ነበር ከዚህ በፊት የምሰጣት። እሺ 1000 ብር ጨምርና 2600 ብር እሰጣለሁ ስል 4000 ብር ስጣት አለችኝ። እዛ ሴቶችና ህጻናት እንደዛ አቅም የለኝም፣ እንደዛ አልችልም። ሰራተኛ 1700 1500 ብር ነው። በተረፈውን ደግሞ እኔ የወተት እንኳን ብከፍል እሷ ቢያንስ የምግብ ነህና አንዳንድ ነገር ነው የምችለው። ልብስ ደግሞ እኔም እገዛለሁ እሷም ትግዛላት የሚል ሀሳብ አመጣው። እሺ 3000 ብር ክፈል ሲሉኝ እሺ አልኩኝ፣ ተስማማሁኝ። ልጅቷን አመጣለሁ እሑድ ቀን አመጣለሁ አለች። ልጅቷን አመጣቻት። ሰራተኛም ተቀጠረ። 3000 ብርም ሰጠኋት። ልጅቷ ሰራተኛዋ 12 ቀን ተቀምጣ ልክ የበፊቱ ሰራተኛ ተመሳሳይ አይነት ሌሊት 7 ሰዓት አካባቢ ከቤት ተጣልተው አባራት ውጭ ነው ያደረችው። እኔ ጠዋት ላይ ልጅቷን ላይ እስኪ ፀሐይም ትሙቅ ትንሽ walk ላድርግ ብዬ ልጅቷን ላይ ሲሄድ የለችም፣ ሰራተኛዋም የለችም፣ ልጅቷም የለችም፣ ህፃኗም የለችም። ከዛ ደወልኩላት፣ የት ሄዳ ነው ልጅ የት ሄዳ ነው በጠዋት ምናምን ስላት አይመለከትህም አለች። ከዚህ በኋላ ልጅቷ አጠገብ እንዳትደርስ አይመለከትህም አለች።
ምንም አላልኩም፣ እሺ ብዬ ስልኩን ዘጋሁት። ምናልባት ትንሽ ተናዳም ሊሆን ይችላል ብዬ ስልኩን ዘጋሁት። ሰራተኛዋ ደወለችልኝና ሌሊት በቢላዋ እንዲህ ልታደርገኝ ነበር፣ እንዲህ ልታደርገብኝ ነበር ምናምን አለች። አይ እኔ የማውቀው ነገር የለም፣ እንግዲህ ዞሮ ዞሮ ገንዘብሽን ሰጥታሻለች አይደለም ስላት አልሰጠችኝም አለች። ፖሊስ ጣቢያ ሄዳ እኔ ነበርኩ ፈርሜ ያመጣኋት፣ አስጠራችኝ። የ12 ቀን ሂሳብ አስቤ ሰጠሁኝ። ሄደች ሰራተኛዋም ልጅቷን ቤት አደረገቻት። ደወለችልኝና ልጅቷን ውሰዳት፣ ለ3 ወር አንተ ጋር ትቀመጥ፣ ከዛ በኋላ ግን እኔ ወስዳታለሁ፣ አጠገቧም አትደርስም።
3 ወር ያት
3 ወር ግን አንተ ጋር ትቀመጥ፣ እኔ ነገሮችን እስከማስተካከል አለችኝ። እንደዛ አይሆንም፣ ልጅቷም ትጎዳለች። አንቺ ጋር አጠገብሽ ትሁንና እኔ ሰራተኛና ወተት እችልልሻለሁ፣ አንቺ ጋር ትሁን፣ ወይም ደግሞ እኔ ጋር ትቀመጥና አንቺ በምትፈልጊበት ሰዓት እየመጣሽ ያት፣ ጠይቂያት፣ ማጫወትም ከፈለግሽ አጫውቻት፣ የምትፈልጊውን ነገር አድርጊ ያልኳት።
እየመጣሽ ያት
አይ እንደዛ አላደርግም አለች። እንግዲህ ውስጥ ልጅቷን ስለማትፈልጋት ነው አለች። ጠዋት ላይ እንደዚህ ተነጋግረን ማታ ደበቀቻት። የት እንደወሰደቻትም አላቅም። ዘመዶቿ ጋር ሄድኩኝ። ጥቁር አንበሳ አካባቢ ሲሄድ እነሱም አናቅም አሉ። አናቅም፣ ከዚህ በፊትም እኛ ጋር አይደለም ያመጣችው፣ አናቅም። ልጅቷ አሁንም እኔ ጋር መጣችም እኛ ጋር መጣችም አሉኝ። እውነት ለመናገር በጣም አለቀስኩ፣ በጣም ተጎዳሁ።
ድገምልኝ። እሷም ጎበዝ ናት ብለኸኛል። ምን ምን ነበር የምትሰሩት?
አሁን የመጀመሪያ ስራችን ምንድን ነው? ምግብ ቤት ነው። ምግብ ቤቱ ላይ ወጥ ቤትም እየሆነች እኔም አስተናጋጅም ባርማንም እየሆንኩኝ፣ ሲቀጥል ደግሞ ትንሽ ገንዘባችንም አደግ ሲል ሰራተኛ ቀጥረን፣ ሁለት ሶስት ሰራተኛ ቀጥረን ስራችን የተሻለ ሆኖ እቁብ ቤታችን እየሰበሰብን ባገኘናት ገንዘብ ማከፋፈያና ግሮሰሪ በአንድ ላይ አድርገን ሌላ ከፈትን ማለት ነው። ያንንም ሰራተኛ አስገብተን እየሰራን እሷም እዛም እዚህም እያለን እኔም እዛም እዚህም እያልኩኝ እየሰራን እዛም ላይ የተሻለ ገንዘብ ስናገኝ በድጋሚ ደግሞ ወደ እንጀራ ቤት ሄድን ማለት ነው። አንደኛ ለምግብ ቤቱ እንጀራ ከሌላ ጋር እናዝም፣ ከዛው ከኛው እንጠቀማለን። እዛው ላይ ሱቅ ከፍተን እዛው እንጀራ ቤቱ ላይ እንሸጣለን። ወደ ሌላ ጋም ያው እንዳልኩ 4000 ምናምን እንጀራ 4000 እንጀራ አከፋፍላለሁ ማለት ነው። ይህን ስራ እየሰራሁ ነው ጥሩ ውጤታማ ሆኜ የነበረው። በመሀል ጭቅጭቅ ባይኖር ኖሮ፣ መልካም ንግግር ቢኖር ኖሮ እስካሁን ደግሞ ሌላ ትልልቅ ሆቴሎች እና ትናንት ያሰብኩት ህልሜን አሳካ ነበር ማለት ነው።
ይህ ነው እንግዲህ ቀደም ሲል በቀረበው ጽሁፍ ላይ ትኩረት የሚያደርገው በዋናነት የገንዘብ አያያዛችን ምንድን ነው፣ እንዴት ነው ብለው መጀመሪያ መነጋገር ያልቻሉ የትዳር ጥንዶች፣ ገንዘባቸውን በጋራ ማስተዳደር ያልቻሉ የትዳር ጥንዶች። በነገራችን ላይ ባለሙያዎች ከጋብቻ በፊት በፍቅር የተጣመሩ ጥንዶች ከጋብቻ በፊት የገንዘብና ኢኮኖሚያዊ ጥምረት እንዲኖራቸው አይመክሩም። በፍጹም አይመክሩም። ከጋብቻ በፊት። ከጋብቻ በኋላ ትዳሩም ጥምረቱም ሁሉም በአንድ የሚተዳደር ስለሆነ ቤቱን፣ ኑሮውን፣ ትዳሩን፣ ገንዘቡን ለማስተዳደር የሚያስችል ግልጽ የሆነ ሁኔታ መፈጠር አለበት። አሁን አድማጭ ቤተሰቦች ይሄንን የኔ ህይወት ብለው ይመለከቱታል። የኔ ህይወት እኛ ገንዘብ በማስተዳደር ስራችንን ንግዳችንን በመስራት ምን እየሰራን ነው? ምን እያደረግን ነው? ተጨማሪ ሀሳቦች ካሏችሁ አጠር ባለ ጽሁፍ ላኩልን። በተለይ እንዲህ አይነት መሰል ቤተሰባዊ ጉዳይ 0953 908927 ላይ 0953 908927። ወደ ሄኖክ ልመለስ። የእድሜ ጉዳይ እንግዲህ አንተ ትዳር ስትፈጽም በምን ነበር ግን ትዳሩ እየተፈጸመው?
ትዳሩ የተፈጸመው በቤተ ክርስቲያን ነው።
በቤተ ክርስቲያን?
አዎ፣ በቁርባን ነው የተፈጸመው።
በቁርባን ነው? የማን ነው ይሄ ሀሳብ?
ይሄ ሀሳብ የባለቤቴ ነው።
ግን አንተም ያው ተቀብለኸው?
አዎ ተቀብያለሁ።
ፈጽማቸዋል።
ፈጽመናል።
እሺ፣ ወደሚቀጥለው ጉዳይ ላምራ። የእድሜ ጉዳይ አንተ በወቅቱ 21 ነበርክ፣ እሷ ደግሞ ከአንተ ዝቅ ትላለች 19 20። ይሄም ይመስልሃል አለመግባባቱ፣ በእድሜ አነስ ማለቱ፣ ገንዘብ የሚመጣበትን መንገድ እንግዲህ ጉልበቱ አለ፣ ሩጫው አለ። ያንን ሁሉ ካደረግክ በኋላ ግን ገንዘቡንም በመሰብሰብ ስራውንም በማስፋት በኩል የታሰበው ነገር ያልተፈጸመው።
ጓደኝነት እያለን ምንም አይነት ጓደኛ አልነበራትም። ማንም አይመክራትም። እኔና እሷ ነበረ ተነጋግረን የምናደርገው። እኔ በጣም ብዙ መከራዎችን አሳልፌ ስላደግኩኝ እንደ ማንኛውም ሰው እንኳን ተፍጨርጭሬ ቀን እየሰራው ማታ ነው ተምሬ እዚህ ደረጃ የደረስኩት ማለት ነው። እና በጣም ብዙ መከራዎች ስላሳለፍኩ፣ በጣም ብዙ ስቃይ ስላሳለፍኩ፣ መንገድም ላይ ነበርኩኝ። ከዛም ተነስቼ ነው ወደዚህ ህይወት የገባሁትና ያንን ስቃይ ስለማውቀው እኔ የልጅነት ጉዳይ አለብኝ ብዬ አላስብም በራሴ። ምክንያቱም መከራዎችን ስላሳለፍኩ የትላንትናው መከራ ላይ መመለስ ስለማልፈልግ ነገ የሆነ ገንዘብ ይዤ የሆነ ቤት ገዝቼ የሆነ መኪና ገዝቼ እንጂ እንደ ማንኛውም ሰው ልብስ ለብሼ ጠጥቼ በልቼ ምናምን የሚል ሀሳብ አንድም ቀን ተቀርጾልኝ አያውቅም። እሷ ደግሞ በቤተሰብ ስላደገች አንደኛ ልጅነቱም ስለነበረባት ብዙም መጥፎ ህይወትን ስላላየች የልጅነት ጉዳይ ነው ብዬ እኔ አምናለሁ።
የእሷ ግን ዋነኛ ፍላጎት ምንድን ነው?
ዋነኛ ፍላጎቷ ገንዘብ ነው።
ዋነኛ ፍላጎት
ገንዘብ ከአቅም በላይ በቅርብ ጊዜ እጇ ላይ እንዲደርስ፣ ገንዘብ እጇ ላይ እንዲመጣ፣
እኔ ልምራው ነው፣
እኔ ልምራው አይነት ነገር ነው። ያ ነገር ደግሞ በትንሽ አስተሳሰብ በትንሽ ነገር ገንዘቡ ጠፍቷል።
ብሩን የምታስቀምጡት በየጊዜው የሚገኘውን ከንግዱ የሚገኘውን ገንዘብ በአንተ account ነው፣ በእሷ ነው ወይስ በጋራ ነው?
ሳምንት ላይ እቁብ ስላለን እስከ ሳምንት ድረስ እኔም ጋር ሊሆን ይችላል፣ እሷም ጋር ሊሆን ይችላል።
እሷም ጋር ሊሆን ይችላል።
አዎ ማታ ላይ እንጽፋለን፣ ደብተር አለን የራሳችን። ማታ የሰራናትን አብረን ቁጭ ብለን ቆጥረን፣ ሲጀመር እሷም ቆጠረች፣ እሷም ጋር ተቀመጠ፣ እኔም ጋር ተቀመጠ። እንደዚህ አይነት ነገር አልነበረም በሰዓቱ። እሷም account ላይ ይቀመጣል። ሳምንት እሁድ እሁድ እቁብ ቤቴ እሰበስብ ስለነበረ ያንን አውጥታ ትጥላለች፣ አውጥቼ እጥላለሁ ማለት ነው። ምንም አይነት ነገር ንግግር ተነጋግረን አናውቅም ነበረ። መጨረሻ ላይ አንደኛ ያው እንዳልኩ ጓደኛም ያዘች፣ የጓደኛም የሶስተኛ ወገን ምክር። ከዛ በኋላ ያንን ትላንትና እንደዛ ስትፍጨረጨር የነበረውን ስራም ወደኋላ ማለት ጀመረች። ገንዘብ ቁጥጥር ማምጣት ጀመረች። ያ ነገር ግን ውጤታማ አላደረገንም፣ እስከ ትዳራችን መፍረስ ድረስ አደረሰን ማለት ነው።
የስራ መቀዛቀዝ፣ መክሰር፣ ከዛ በኋላ ደግሞ የራሱን ስራ የሚመራ ሰው ወደ ሌላ ወደ ቅጥር መሄድ፣ እነዚህ አይነት ነገሮች ምን አይነት ስሜት ይፈጥራሉ?
እጅግ በጣም ከባድ ነው። እጅግ በጣም ከባድ ነው። ምክንያቱም ሰው አግኝቶ ሲያጣ እጅግ በጣም በእውነት ለመናገር ከባድ ነው። ምክንያቱም እኔም ስለማውቀው ሰው በተቻለው መጠን በትዳር ላይ ያለ፣ ከትዳር በፊትም ያለ፣ ንግዱ ላይ ያለ ሰው ላለማጣት መሞከር፣ መስራት፣ ያለውን ነገር ገንዘቡን ማስቀመጥ ብዬ ነው የማስበው። እኔ አሁን ያንን ህይወት እንዴት አድርጌ ላገኘው? አሁን እኔ አሁን ላይ የተወሰነ ነገር አግኝቼ ትናንት ያጣኋትን ነገር የተወሰነችዋን ባገኝ ነገ የት ደረጃ እንደምደርስ በአሁኑ ሰዓት አውቀዋለሁ። ግን አሁን እንዴት አድርጌ ላግኘው? ሁሉም ነገር ራቀኝ፣ ማግኘት አልቻልኩም። ትላንት እንኳን የገዛኋትን ተሽከርካሪ እንኳን 70-80 ሺህ ብር ነበር የገዛኋት አዲሱን ማለት ነው።
ባጃጅ።
ዛሬ ግን አዎ 200 ምናምን ሺህ ብር ደርሷል። 230 240 ሺህ ብር ነው አዲሱ። ያንን እንኳን በቀላል ነው የምነግርህ። እንግዲህ ከቀላል ስነሳ ያንን እንኳን ለማግኘት እጅግ በጣም ርቆኛል። ህይወቴን ለማስተካከል አሁን ላይ ያለሁበት ነገር ከባድ ነው። ማንም ሰው ይሄንን ነገር እንዳያደርግ ብዬ ነው የማስበው እኔ።
የሄኖክ ዋነኛው ጥያቄ ስንነጋገር ሀሳቡንም ሲሰጠኝ ወደ አህዱ ሬዲዮም ከመምጣቱ በፊት ዋነኛው ፍላጎት ልጄን ማግኘት ፈልጋለሁ፣ ልጄ በአባቷ ፍቅር ማደግ አለባት ነው። አሁን ከተለያያችሁ ምን ያህል ጊዜ ሆነ?
አንድ 9 ወር ምናምን አካባቢ ሆነ።
9 ወር።
አዎ 9 ወር አካባቢ ሆነ።
9 ወር አካባቢ። የት እንዳለች ታውቃለህ ሄኖክ? አለህ መረጃው?
የልጄን አላውቅም። ልጄ የት እንዳለች አላውቅም። እሷ ግን ያው አለች እዛው አካባቢ አያታለሁኝ። እንግዲህ ልጄን አላውቅም። እንዴት አድርጌ ማግኘት እንዳለብኝ፣ እንዴት አድርጌ መጠየቅ እንዳለብኝ እውነት በጣም ተጎድቻለሁ። አንደኛ ገንዘብ ማጣቱ ሳይሆን ነገ አገኘዋለሁ። እኔ ልጅ ነኝ፣ እሰራለሁኝ፣ እየሰራሁኝም ነው አገኛለሁ።
ጎበዝ ጎበዝ።
እኔ የልጄ ነገር ግን በጣም በጣም ከበደኝ። መተኛት አልቻልኩም። እውነት ለመናገር መተኛትም አልቻልኩም።
የልጅህ እናት ሀሳብ ምንድን ነው? ካንተ በማሸሽ
ለእኔ ለማገናኘት በጭራሽ አትፈልግም፣ በጭራሽ ማለት ነው። እሷ ምንድነው እያለች ያለችው? ልጅቷንም አታገኛትም፣ ገንዘቡንም እኔ እየሰራሁኝ ነው፣ ነገ የራሴ የሆነ ነገር ይዤ አንተ ወደ ታች ትወርዳለህ፣ ልጅቷንም አታገኛትም፣ ልጅ እንዴት አድርጌ እንደማኖራት አሳይሃለሁ ነው የምትለኝ።
ባለመግባባት በትዳር አጋሮች መካከል መቼ የሚፈጠረው የመፋቀሩን ያህል ብልህ እስካልሆኑ ድረስ ቀጣይ በትዳር መኖር የማይቻል ከሆነ እንኳን ቀጣይን ሕይወት ይበልጥ ጨለማ ላለማድረግ በብልሃት መጓዝ የማይቻል ከሆነ በፉክክር ውስጥ መግባት አማራጭ አድርጎ ይወሰዳል። ፉክክሩ አንደኛው ወገን ከተቃራኒው ወገን በምን መንገድ ነው ያኛውን መንገድ ሰው ልጨቁነው፣ ልጎዳው፣ ላጠቃው፣ ስሜቱን ልነካው የምችለው አይነት ስሜት ውስጥ መግባት ይኖራል። ይሄ በትዳር አጋሮች መካከል የራስን ጤናም ከመንሳት ውጪ በተለይ ልጆች የመጫወቻው ኳስ ከሆኑ ከባድ ነው የሚሆነው። አሁን 9 ወር ልጄን አላየኋትም፣ ልጄን ማየት እፈልጋለሁ፣ ማሳደግ እፈልጋለሁ ለሚለው ሄኖክ ብቻ ሳይሆን አባቷን እንዳታገኝ በማ ችግር፣ በሄኖክና በትዳር አጋሩ ችግር ምክንያት ልጆች ላይ የሚደርሰው ጫና ከፍተኛ ነው የሚሆነው። በቤተሰብ ውስጥ ነው የሚቀረጹት። ከአንድ ጣራ ወደ አንድ ሰማይ ስር የምናበረክተውን የቤተሰቡን አባል ግምት ውስጥ እናስገባ ሲባል የሄኖክን ልጅ ማን ነው የሚያነጻት? ሄኖክ እኮ የልጁን እናት ያገኛታል አይደል? ትገናኛላችሁ አይደል? አልፎ አልፎ
አልፎ አልፎ አገኛታለሁኝ። ያው
የማያገኘው ልጁን ነው። ስለዚህ በቤተሰብ ግንኙነት መካከል ከገንዘብ ጋር ተያይዞ አጠቃቀማችንን አኗኗራችንን ግምት ውስጥ የማናስገባበት ከሆነ የትላንትና ሕይወት ዛሬ ላይደገም ይችላል። ማደግ፣ ከፍ ማለት፣ የተሻለ መስራት በእጃችን እያለ በሁለቱ አጋሮች መካከል በሚኖር አለመግባባት ሊፈጠር የሚችለው ጫና ቤተሰቡን ለችግር ይጋልጣል። እንግዲህ ያ ቤተሰብ ፍቺ ያጋጥሞታል፣ የኢኮኖሚ ኪሳራ ውስጥ ገብቷል። እንዲህ እንዲህ ያሉ ነገሮች። የትዳር ስኬት የመልካም ትዳር መሰረታዊ መርሆች አሰፋች ኃይለሥላሴ ትዳርና ገንዘብ ላይ እንግዲህ ወንዶችና ሴቶች በባህሪም በተፈጥሮም ስጦታቸው መሰረት ያደረገ የኃላፊነት ድርሻ ቢወስዱ በገንዘባቸው አስተዳደር ላይ የበለጠ ውጤታማ እንደሚሆኑ ጥናቶች ያመለክታሉ ነው የሚለው። ስለሆነ በተለያዩ ተቋማትም ሆነ በማህበራዊ አገልግሎት ማህበራት በአብዛኛው የገንዘብ ያዥነትን ኃላፊነት ለሴቶች እንደሚሰጥ ይታወቃል ይላል። ይህ ማለት ግን በመንግስታዊ መንግስታዊ ባልሆኑና በማህበራዊ አገልግሎት ተቋማት ያለው የመሪነት አገልግሎት ቀርቶባቸው ገንዘብ ብቻ ያስተዳድሩ ማለት ግን አይደለም ይልና ሐሳቡን ከዘረዘረ በኋላ በተለይ 6 ስልታዊ ደረጃዎችን ብትከተሉ መልካም ነው፣ ለገንዘብ አያያዝ የሚረዱ። ከፍተኛ ወለድ ያለው ዕዳ ማስወገድ፣ የወር ወጪን መመደብ፣ ቢያንስ የ2 ወር የቤት ወጪ የሚሸፍን በባንክ የቁጠባ ሂሳብ ውስጥ ማስቀመጥ፣ ተለቅ ያለ የንብረት ግዢ ለመፈጸም የሚያስችል ገንዘብ ለይቶ መቆጠብ፣ የረዥም ጊዜ እቅድ ለማሳካት የሚያስችል ኢንቨስትመንት ማድረግ። ይሄ እንግዲህ ቤቱ ባለው አቅም ማለት ነው። ያለን ገንዘብ ምንድን ነው? ለምንድን ነው የምንጠቀምበት? እስከ መቼ ነው የምንጠቀምበት? ነገስ፣ ከነገ ወዲያስ፣ የዛሬ ወር፣ ዓመት የገቢ ምንጫችን ምንድን ነው? ይሄ እንዳለ ሆኖ ባለው ገንዘብ ላይ አለመግባባትና ትኩረቱ ከሁሉም ነገር ላይ ተነጥሎ ገንዘብ ላይ አንደኛው ሲያተኩር አለመግባባት ይፈጠራል። በዛ ትዳር ውስጥ ዋነኞቹ ባል ሚስት ናቸው። ከዛ ጸጋዎቹ ናቸው ልጆች። ምንድን ነው ፍላጎትህ፣ ሐሳብህ በቀጣይ ምንድን ነው?
ሀሳቤ ምንድን ነው? እኔ ልጅቷን ከመጉዳት ውጪ አዎ፣ ልጄን ከመጉዳት ውጪ እሷ የምታገኘው ጥቅም ምንም የለም።
ልጄን ማለት
ልጄን ላግዛት፣ ልርዳት፣ ልጠይቃት፣ የአባት ፍቅር ትይ። እኔ ይህንን ነው የምለው። በቃ እኔ በምን መልኩ እንደምለምናትና ምን አይነት መፍትሄ እንደማገኘው እግዚአብሔር ይወቀው። ይህንን ነው የምለው። እኔ ልጄን በጣም ተጎድታለች። ባለኝ አቅም እኔ ልጄን ላሳድግ፣ ልጄን ልጠይቅ እና ላስተምር ነው የምለው። እኔ ሌላ ምንም እኔ ከእሷ ምንም አልፈልግም። እኔ ሌላ ነገር።
በጣም ነው የማመሰግነው ሄኖክ፣ እዚህ ድረስ ተገኝተህ አድማጭ ቤተሰቦቻችን በትዳር ውስጥ ሊያጋጥማቸው ከሚችለው ጉዳይ ውስጥ አንዱ የገንዘብ አያያዝ አስተዳደር እና የኢኮኖሚ አቅምን ለማሳደግ የምንመሰርተው፣ የምንከፍተው፣ የምናቋቁመውን ስራ እንዴት መስራት እንዳለብን፣ አለዛ ደግሞ ሊያጋጥም የሚችለውን ችግር፣ ጎን ለጎን ደግሞ ልጆችን በትዳር ውስጥ በሚያጋጥም አለመግባባት የመጫወቻው ኳስ ሜዳ ውስጥ እንዳለው ኳስ ወዲያና ወዲህ ማላጋት ሊያስከትል የሚችለውን ከፍተኛ ችግርና በተለይ ደግሞ የተረዳህበት መንገድ በቃ ልጄ ፍቅሯን የአባት ፍቅሯን ልታገኝ ይገባል የሚለውን ግምት ውስጥ ወስዳለሁ። እንግዲህ ከልጅህ እናት ጋር በተጨማሪም ደግሞ ከእሷ ቤተሰቦች ማንን ነው ማነጋገር ያለብን ብለን በወሰንነውና በለየነው መሰረት እሷም ሆነች የእሷ ሰዎች መልካም ምላሽ የሚሰጡ እንደሚሆን ተስፋ እናደርጋለን። የሚችለው ያህል ነው የምንሞክረው። ሄኖክም ልጁን እንደሚያገኝ እምነት አለኝ። ሌሎች አድማጭ ቤተሰቦች ግን ሁሌም እንደምለው እዚህ የሚገኙ እንግዶቻችንን ሕይወት እንደ መስታወት ያዩበታል።